ለሴት እቱ ከተባለ ለወንድ ምንድን ነው የሚባለው?
እግቱ።
ታምርብሻለች። አንቺ ሰሞኑን እየዘነጥሽ ነው ባይዘ።
ጥቁር በጥቁር ባይዘው በጣም mood ላደረገው ነው።
ከዛስ ነጋሽ ደገፉ ቀብር አስፈጻሚ። ኧረ ተው ወገን።
አረ በቀደም አንቺ በእናትሽ እንትናን አግኝቻት መርቄ መርቄ አንቺን አላገኘሁሽም ምሳ ሰዓት ላይ ቢሮ። ከዛ ከአንቺ ስወጣ ፊጋ ሄድኩኝ። ከዛ መብራት ልንሻገር ዞር ስል እንትና ፍርካስ ናት አጠገቤ ቆመች።
Okay እሺ።
አንቺ ምናምን sorry ምናምን ስልክ ይዘሽ ብዬ ነው ቅድም ምናምን በጣም ነው የምትመችኝ አንቺ ምናምን እንደ ሽማግሌ መርቄ መርቄ ትልቅ ቦታ ይገባሻል አንቺ ትልቅ ቦታ ያደርስሽ ምናምን።
እኔ እንትን የትራፊክ ላይ አንዳንድ የአዲስ አበባ ነዋሪዎች እንትን ይመቸኛል።
እንዲህ አሰለፈች በቅጡ አሁን።
እኔ ሰልፍ እኮ አይደል ጋቢና ካልገባን ብለው ጋቢና።
በጣም ነው የሚያዝናናኝ። ደግሞ የማይችለው accent የለም።
እኔ ይችላል ግን በስመ አብ።
በስመ አብ።
እንግሊዝኛም ጎበዝ ነች።
እንግሊዝኛም ጎበዝ ነው። በጣም talented ናት። እና እዛው ደግሞ እየፈጠረ እየፈጠረ ፖድካስት ላይ ተጋብዞ እኮ ሲሄድ እዛው ጨዋታ በጨዋታ ላይ ጨዋታ በጨዋታ ላይ ጨዋታ ያበደ ያበደ እንትን። ሰላም ሰላም ሀይሎጋዎች እንዴት ናችሁ? ዛሬ በአዲስ ቪዲዮ ተመልሰናል። ሰሞኑን የአዲስ ለገሰ እቱ የተሰኘ ሙዚቃ ወጥቶ ነበር። React አድርጉበት ስትሉ ነበረ በ inbox። እኛም ትንሽ ዘግየት ብለን ቢሆንም መተናል። Anyways የአዲስ ለገሰ እንደተለመደው ደግሞ like፣ comment፣ share እና subscribe በማድረግ ቤተሰብ መሆናችሁን ቀጥሉ። ስለምትሰጡንም support በጣም እናመሰግናለን። Social media address ኣችንም ታች ይገባሉ። የኢንስታግራማችን እና የብሩኬ። ስለምትሰጡን support እናመሰግናለን። ቤተሰብ እንሁን። ወደ አዲስ ለገሰ እቱ ወደሚለው ሙዚቃ እስቲ እንሂድ።
ለዛሬ እቱ ዳይሬክተርሽ ሀሎ ሀሎሽ። እሺ።
ተመልከቺውማ ፍቅር ምን ያስፈራል፣ ከሚወዱት ጋራ ሕይወት ነፍስ ይዘራል። አንደኛው ለአንዱ ሲኖር ማየት እንዴት ያስቀናል። እስኪ አንቺን ልጠይቅሽ ልብሽ
ያበደ መኪና መኪና ያበደ ነው። Scene ኡ እንዳለ አጠቃላይ
ግን ምን ወስኗል?
ኦ ኦ ኦ ኦ ኦ ኦ
በለው
ሲያምርበት ሲጎላ አብሮነቱ
በለው።
በስመ አብ።
ምኑ ጠቀመሽ የብቻ ነፃነቱ? አለሁ ለማለት ከበደኝ አቅም ከዳኝ መቼም ሰው የለኝ
አዲስ አበባ ውስጥ ነው።
አዎ አታይም እንዴ የመብራቱ ጋጋታ? ይሄ እንደውም እንትኑ ጋር መሰለኝ ፒያሳ አካባቢ ይሁን ቦሌ።
በጣም የሚገርም ነው። እግዚአብሔርን 4 ኪሎ ፒያሳ እንደዛ ይመስላል። አዲስ እኛ
አይ ፒያሳ ባለፈው ሳልፌን ሳለ አልቀርም።
በጣም የሚገርም ነው። እሺ።
ያላንቺ ልቤ አይዳኝ። እቱ ተሻለሽ የቱ እቱ ተሻለሽ የቱ አላውቅም
ተሻለ እሸቱ ይላል።
ምንድን ነው concept ኡ? ፓፓ ዳይሬክተሯን ወዷት ነው።
እንጃ ገና መቼ በደንብ አልገባው ነው። እስኪ ትንሽ ይሄድ ይበልና
ሁለቱም ተክዟል እዚህ ጋር ምን እሺ
ተሻለ እሸቱ ግን አንተ እንደዚህ በብርድ ሳምባ መች ይዞ አንተ ነህ ተሻለ መባል ያለብህ።
ሳምባ መቼ ነው አንተ እንዲህ በዝናብ ዘለ ዘለ እቺ ነገር እቺ ሹራብ ያበደች ናት።
እቺ ቁጭ ብሎ በክርም እንትን የሚላት ነች።
መሶበ ወርቅ መስላ ቁጭ ብላ ያበደች እቺ style ግን ታምራለች።
የባህል ምግብ ቤት። እሺ።
የኔ ጎዳኝ ብቸኝነቱ እቱ ተሻለሽ የቱ እቱ ተሻለሽ የቱ ያንቺ አላውቅም የኔ ጎዳኝ ብቸኝነቱ።
ምን ጤሎ ይዘህ ነው እንዴ? ምንድን ነው?
ጓጓ ተባብለዋል ወይ ተለያይቶ ስራ couple ሆነህ ግን ስራ አንድ ቦታ እየሰራ ተለያይተህ ለስራው ስትል አብረህ የምትገናኝ አይነት type ነው concept ኡ ወይስ ወዷት ጎዳው ጎድቶታል ብቸኝነቱ ምናምን ነግሯት ያልተቀበለችውም የሆነ እንትኑ miss አድርጌዋል
አይ ብቸኝነቱማ ከሆነ የሚሆነው አንድ ነበሩ ተለያይተው ነገር ነው።
አይደል? አዎ ሁለቱም ጓ አባባላቸው እኮ ስለዚህ ስራው ነው የሚያገናኛቸው ማለት ነው።
የሆነ የሚገናኙበት ቦታ አለ፣ ግን ተለያይተዋል። አንድ ነበሩ ተለያይተዋል ነገር መሰለኝ concept።
አዎ ጎድቶታል ብቸኝነቱ። እሷም አስተያየቷ የሆነ foul የሰራ ወንድ የሚታየው አስተያየት አለ እንደዚህ አይነት ጭዌ ነው የሚመስለው።
ኮስታራ character ነው ግን የመረጠው። እሱ ከነ አወጣጧ ምናምን አይቷል።
እንዴ አይ ይሄማ አዲስ ወይ ሌላ ቀውሮ
እንዴት መጀመሪያ ራሱ እንዴት አግባብ ተጠበስካት?
እኮ አይ እኮ እንዲህ ደግሞ ከሆነ በቃ ሌላ foul ሲሰራ ተይዞ ነው character ኡ።
ቸከስ እንዴ
አወጣጧን ካየሹ ሌላ ቀውሮ ምናምን ይመስል።
ጥሩ ሰው አልነበርክ?
ያስፈራሽ ይሆናል ያሳለፍሽው ነገር ዛሬ ከኔ ጋር ፍቅር ለመጀመር
አሃ
ጊዜ አምላክ ነውና አትጠራጠሪ፣ ይክስሽ ይሆናል በእኔ አይነት አፍቃሪ።
በስመ አብ
አይ ገና አልበላም እባክሽ። እሷ ገግማ ነው አልተለያዩ ጭራሽ አልጀመሩም።
እንዳንተ አይነቱ እየጎዳ እየሸኘ ነው።
ኧረ ጋንዲ ምን አልሽ?
አይዞሽ አባቴ፣ አንቺ እንኳን እንዲህ አታደርጊም።
የፍቅር guru። አይ አንቺ ታሪኩን miss አድርገነዋል ማለት ነው። አሃ ገና በትበት እሷ
ያለ አንደኛ እኮ first time reaction ነው አባቴ። እኛ አይተነው አንመጣ አይተው ከመጣ እኮ ተበላ ማለት ነው።
እኮ እሱን ነው የምልሽ። አይ ኧረ እኛማ first time reaction ደስ ይላል።
እንዲህ ስትሳሳት ምናምን ደስ ይላል። ራሱ ግምት
ታዲያ አይ እንትኑ አሁን ይቺ lyrics ዋ በቃ ግልጽ አደረገው።
ግልጽ አደረገ። አይ እኛም ሳይሄድ ቸኮልን።
አይዞሽ አትፍሪ ምናምን ጫፉን ነው እያለ ነው። ገባሽ?
ጥሩ ነው። ታምነው ይሆን የሚለው ነው አሁን እየጓጓኛል። ጫፉን ነው አላለም። ወሬ
ቆይቶ ነው እንደሚገባ እንደ ልጅቷም ፍቅሩ አልገባትም እስካሁን።
ምን ላድርግ አባቴ፣ የተመጣጠነ ምግብ እጥረት።
ባለጌ ኖራም አይ ግን ማርያም ፓፓ ስሚ እንትኑ እንደ አይነት ቺኮች አሉ እኮ ነገር ገግሞ በቃ ደባሪ past experience ኖሯቸው የፈለገ ብትከረበት ይሄ የድሮ እንትን ላይ ልከረበትልሽ ምናምን የሚለው ድራማ ትዝ ይልሻል?
ለምን አሁን እንደዚህ አይነት ሰው ከሆነች እኮ ለምን ገግመህ ጓደኛ ነው ብለህ ትጠይቃለህ። ማለት ፍቅረኛ ነው፣ እኔ እወድሻለሁ ተቀበይኝ። በቃ ይሄን ካወቅህ መገገም እኮ አያስፈልግም። አካሄድን ትቀይራለህ፣ ሰላምታ ትጀምራለህ እንደ normal ሰው ገብቶሃል። እዛም ጋር ጓ ሊባልብህ ይችላል፣ ግን አካሄድህ ፍቅርና ምናምን እንደፈለገ ሰው ሳይሆን normally ተዋውቀህ እቺ ሴት አሁን መልመድ ነው ያለባት። ከለመደች በኋላ ይሄ ፊት እየተፈታ እየተሳቀለ ሲመጣ ነው እንጂ ሄደህ እንደ በፊቱ አልሆነብሽም እኔ ፍቅር ምናምን ይወድጅሻለሁ እንዴ ከመሬት ተነስቶ
ጓደኛዋ መጣ ምን አለፍ ስሚ፣ አይ
አያችሁት ይሄን ሴጣን
ይኸውልሽ ምን እንደሆነ ታውቂያለሽ? እንዲህ ይሄ እንደ ex ኤ ነው እንደምትጎዳኝ አሁን ኤክሷ ለምሳሌ ናቲ ቢሆን ስሙ እንደ ናቲ እንድትጎዳኝ አልፈልግም፣ እንዲህ እንድታረገኝ አልፈልግም እየተባልክ ማለት ነው። የሆነች ሳለ አንቺ አሪፍ አፍቃሪ ሆነሽ አሁን እሱ እንደ እኔ አይነት አፍቃሪ እያለ አዲስ አሁን
ናቲም እንዲህ ብሏት ነበር። ይሄኔ
ያበደ አፍቃሪ ሆነሽ ማለት ነው። የሆነ ቀን ሳታስበው የሆነ foul ቢገኝብህ እሱም እንዲህ ሆናችሁ ትገቡና እሱም እንዲህ ነው ያደረገኝ ምናምን ይሄ ፍቅር ሳይወጣላቸው ሲቀር ምናምን ነው እኮ የድሮ past ጎትተውብህ የሚመጡት። ከዛ እሱን ስታስታምም ትኖራለህ።
አገባ እኔ እኮ ነው ያውልህ። አሁን እንዴት ልበል መሰለህ የሆነ ሰውን በሆነ በቃ ይሄ እንዴት ነው አባባል ራሱ እኮ አለው። እባብ ያየ በልጥ በረየ ነው ይባላል። በቃ አንድ እባብ ካየ ልጡ በሙሉ እባብ ነው የሚመስለው፣ ትደነግጣለህ። ለምን ልጥ ሆነህ ትመጣለህ? ያ ሰውዬ በእባብ እንደደነገጠ ካወቅ አንተ እርግብ ሆነ ሌላ እንስሳ ቀይረ ነው የሚመጣው እንጂ ሁሉም ሰው እንደዚህ ፍቅር ላይ እንደዛ ነው። በእባብ እንደደነገጡ እያወቀ ራሱ እባብ እኔ እንደዛኛው እባብ አይደለሁም፣ እሺ እንደዛኛው እባብ አይደለሁም፣ እኔ የተሻልኩ ጥሩ አፍቃሪው እባብ ነኝ ምናምን ብቻ አዲስ አንተን አይደለም character ኡ ነው፣
Character አዲስ አንቺ ትመችናለሽ።
አንተን አይደለም character ኡ ማለታችን ነው።
እስቲ መጨረሻውን ያሳየን።
ሁሉም ሲያምርበት ሲጎላ በአብሮነቱ ምኑ ጠቀመሽ የብቻ ነፃነቱ? አለሁ ለማለት ከበደኝ አቅም ከዳኝ፣ መቼም ሰው የለ ያላንቺ ልብ አይዳኝ።
እሺ
አንቺ ቀለል ብሎ የሚገርም
ስማ
ሴት
ያልተለመደ መጽሐፍ እንትኖቹ ያያቸው ነው
light ኡ ራሱ እንትኑ መውረዱ
እኮ አሁን የለመድናቸው የሚሰቀሉት ነገሮች በሙሉ ባልተለመደ representation ነው።
በጣም
አምፖል ሲሰቀል ነው የምናውቀው፣ መጽሐፍም መደርደሪያ ላይ ነው የምናውቀው።
ገመዱ ራሱ አይረብሽም። አይሹ እዚህ ጋር ያለው ምናምን wow
እሱን ፈልገውት ነው እንጂ ማጥፋት ይቻል ነበር። ምንም ቀላል ነው እኮ።
እኮ አይረብሽም። አዎ ደስ ይላል።
በስመ አብ አንተ የሚገርም። እስኪ ቆይ ምንድን ነው ሀሳቡ
አዲስ በጣም የምወድለት ነገር ጎበዝ performer፣
እና ደግሞ ይሄን እንደዚህ ሲል እንትን ምናምን ራሱ ፒያኖ ይጮታል።
Drum ም ጀግና drummer ነው።
ከዛ ይሄንኑ ድምፅ ያወጣልሃል። ምንም ችግር የለበትም።
አዎ አዎ
አንዳንዱ ሰው የሚያናደኝ ክሊፕ ላይ ምን አይልና ከዛ እንትን live አለው ምናምን ተብለህ ስትሄድ ምንም ነገር የለም።
አዎ ወፍ ልጁ አይ live እኮ በጣም ቀጥቅጧል መሰለኝ ከድሮ።
አይ ጎበዝ ነው።
ሰይፉ ላይ ሲናገር ነው የሰማሁት። Even ዱባይ ምናምን ነው የሆነ አረብ ሀገር ብቻ።
እኔ ፈንድቃ አይቼው ነው እንዴ በጣም በዛ በቃ በጣም ተገርሜ፣
ኧረ እባክሽ ጎበዝ ነው በጣም።
ግን እንትኗ አሪፍ ነች።
I think ቪላውንጅም በደንብ ይሰራል እኮ።
በስመ አብ ኮሪደር ልማት አባቴ ጥቅም ላይ እየዋለ ነው።
ቴ በጣም እንትን last week ም ስትይ ነበር ብዙ ክሊፖች ላይ በቃ የኮሪደር ልማት አሌክስ ብቲ እንትና ማን ነው ዳጊዲ ከዛ ፊትም የሰራናቸው ክሊፖች እንዳለ ከነ በቃ ይሄን light የኮሪደር እንትን ያበደ እንትን የተጠቀሙበት።
አሌክስ ዳጊዲ ዘንድሮ ለዘፋኝ ነው የሆነው።
አዎ
እንዳንቺ ዝምታ
አዎ ያበደ።
ሳቅ በይ goddammit።
ባይሆን ምን ይውጠኝ ነበር? ከአብሮነትና ብቻነት የቱን ይመርጣል?
አሁን ትንሽ
እንዲህ ሰልፊ ላይ ያልበሰለ ፓፓዬ መስሎ እያየሽ ትላለች።
ፊቷ አሁን ሊፈታ ነገር ይመስላል። የልፋቱን እንትን
እኔ በነገራችን ላይ አልወድም በቃ እንደዚህ አይነት character ወይም የመጀመሪያ በቃ ይሄ እንደዚህ impression የመጀመሪያ እንደዚህ ከሆነብኝ ከዛ በኋላ በእኔ ነው የሚብሰው።
ምን ማርያም
ማርያም ማለት ትሞክራለህ እኮ የሆነ እኮ ምናምን እንዳለው በፊት ተጎድታ ነው ምናምን እኮ ግን ሁሌ እንዲህ ያለ ፊት አይደብርም?
ራዛ ነው።
ሁሌ ነብር መስለሽ እንዲህ ኧረ ከባድ ነው። እስማ
ግን ደግሞ እንደ አይነት ቺኮችንም ይሆን አንዳንዴ ከባድ የሚመስሉ ቺኮች ለመጥበስ ቀላል ናቸው። ቀላል የምታስብ ብለህ የምታስባቸው ደግሞ ለመጥበስ ከባድ ይሆናሉ አንዳንዴ።
ተቃራኒ ነው እኮ ግን እኔ አሁን ለእኔ personally እንደዚህ አይነት ሰው prefer አላደርግም።
አዎ
ራሱ በቃ ፊቱ ካልተፈታ ሰው አንተም እንዲህ እኮ ነው ሁሌ በቃ እስኪ ብለህ
ኧረ እንዲህ freedom አይሰጥም። አሁን አንተ እንደዚህ ጨዋታ አዋቂ የሆነ ምናምን ቺኳ እንደዚህ አይነት ከሆነ በቃ የሚያስቀው ብሩኬ አይኖርም።
ሁሌ ሰልስት ላይ የተቀመጥኩ ልመስል ነው እንዴ እንደዚህ እንዴ
እና ቀይና ልጫ ብቻ ነው የሚጎልሽ ባስሽ።
ልብሽቱ ይቻለምማ ለኔ አይነቱ ያለ ፍቅር ከንቱ።
ይኸው ፊቷ ተፈታይሽ
እቱ ተሻለሸቱ እቱ ተሻለሸቱ ያንቺ አላውቅም የኔ ጎዳኝ ብቸኝነቱ።
ተሻለሽ ዳይ ክረምት ላይ የሚላክ ዘፈን ነው። ብቸኛ ይሁን በቆሎውን ይዘህ ብርዱ ሲያንገበግብ
ተሻለሸቱ እቱ
ነይ በክረምት ነይ በብርድ።
ብቸኝነቱ እንዴት እያደረገሽ ነው ምናምን ትላለህ።
እሺ አዲስ እየላሰ ነው አላስተረፈም።
ተሻለሸቱ ያንቺ አላውቅም የኔ ጎዳኝ
ብቸኝነቱ
ምንድን ነው እነዚህ ግን ጤሎ ከሀገር እየወጣችሁ ነው እንዴ?
እንደ የእሱ አንተ ከየትም ያስወጣል እኮ ማለት አልበላህም። ሳይጠብስ አለቀ እንጂ
ፍራባት በቆሎን ገዝቶ ይጥበስ እንደ አይነት ፊት ጠብሰህ ገና ለገና ቀይ ነች ብለህ ስትገባ ሁሌ እንትን የህንድ zoo ውስጥ ያለ ነው ይመስል ነብር ነው የሚጠብቀው ቤት።
ሲጠበስ ከሚኖር ብትመጥ ውስጣቸው ጥቁር። ግጥም ናትናኤል ግርማቸው እሱ ባለው እሱ ዜማ okay ሚኪ ጃኖ mastering ኡም አዎ እሱ
Okay። እኔ ወድጄዋለሁ።
አዎ
ቆንጆ ነው። በጣም ያበደ ነው።
እም
Light ኦቹ ምናምን natural light አይደለም።
እም
Natural light ስለ ኮሪደር ልማቱ ላይ አሁን የምታያቸው ኮሪደር ልማቱ መንገድ ላይ የምታያቸው light ኦች እነዚህ አይደሉም።
እም
Color ኣቸው በጣም ተሰርቷል።
አዎ እሱማ አይነካ
የዝናቡ part ያበደ ነው።
cinematography ተሰርቶ አዎ
እዛ የዝናቡ part ያበደ ነው። እዛ ጋር express የሚያደርገውን ነገር በደንብ ነው የሚገልጸው። በቃ ብቸኝነት በረዶ ነው። አይድረስብህ ወንድ አይድረስብህ።
ይድረስብህ።
ብቸኝነት ከባድ ነው እና በጣም በጣም በቃ ቆንጆ ነው። አዲስ አሪፍ፣ ግጥሙም አሪፍ ነው።
Yeah
ዜማው አሪፍ ነው። ክሊፑ በጣም ነው የሚያምረው።
እም
Location በደንብ ተጠቅመዋል። ወጣ ብለውም ሰርተዋል ምናምን እና እንድጠይቅ መጀመሪያ ላይ እንዲሁም አመራመረ ምንድን ነው ምን አይነት ግንኙነት ያላቸው ምናምን ምናምን የሚል ነገር እንትን አለ እና በጣም አሪፍ ነው።
yeah እም
በቃ ከዛ የዝናቧን part ነው በጣም የወደድኳት ነው።
yeah
በቃ እሷ part አሁን እኛ ሀገር ብዙ አትደፈርም።
yeah እም አዎ አዎ ብዙም አዎ
እቺ በዝናብ ወጥተህ ምናምን ምናምን ብዙ አትደፈርም እና እሱ part በቃ ደፍረው ሰርተውታል። አሁን ጥሩ እየሆነ ነው።
ክሊፖቻችን አሪፍ እየሆኑ ነው። አዲስ ለገሰ ደግሞ በቃ በሚሰራቸው እንትኖቹ በጣም ነው የሚታወቀው በሚሰራቸው ዘፈኖች የራሱን እንትን ሰቅሏል። እንትኑ በጣም ድምፅ ያለው ሰው ነው እና በጣም በጣም አሪፍ ነው። ያው የእሱ ቤት ዜማ ቢሆንም ማለት ነው። እኔ በጣም ወድጄዋለሁ። Character ዋ ለክሊፑ አሪፍ ናት። ኮስታራ ብትሆን ለክሊፑ አሪፍ ናት
ያው ክሊፑ የሚፈልገውን character
እና በጣም እኔ እንጃ ተመችቶኛል።
ያበደ ነው።
አሪፍ።
ስራዎቹ ደስ ይላሉ። ክሊፖቹ ምናምን ይሄ ለ discussion ምናምን ይመቻሉ። አሁን እኛ ሁለቴ ሶስቴ ሀሳብ አስነሳን፣ even አስቀየረን፣ እንዲህ ነው እንዲህ ነው፣ predictable አይደለም። እንዳልሽው ደግሞ scene ኦቹ በጣም ደስ ይላሉ። ዝናቡ ላይ የተሰራው ስራ purpose ይሄ natural ዝናብ ይሁን በእቃም የወረደ እንትን artificial ዝናብ ይሁን አናውቅም፣ ግን እሱ scene ም ያምራል። በጣም dedicated ሆኖ እንደሰሩት ያስታውቃል። ክሊፑ cinematography ውም ያበደ ነው። ከእንደገና ደግሞ ይሄ አዲስ performer ነው። በቃ ካሜራ ላይ natural ነው፣ ደስ ይላል። ይሄ ፊልም ላይ ቢገባ ራሱ በቀላሉ ፊልም ራሱ መወጣት የሚችል ሰው ነው። አሁን ብዙ ሰዎች እኔ ፊልም አልችልም እያልኩኝ ገባውና ዳይሬክተሩ ጎበዝ አደረገኝ ይላሉና talent ኣቸውን የሚያወጡ ሰዎች ማለት ነው። አዲስም እንደዚህ አይነት ሰው ይመስለኛል። ዜማው ደስ ይላል፣ ግጥሙ ደስ ይላል፣ እንትኑ tempo ም ፈጠን ያለ upbeat ስለሆነ በጣም ተመችቶኛል። እኔ ሙሉ ስራው በጣም ደስ የሚል እንትኑ እንግዲህ አዲስም እንደሚያደንቀው ሰው በጣም ጸዴ ስራ ነው። ይመችሽ አዲስ። Anyways ሀይሎጎች እንዴት አገኛችሁት? አንቺ ነሽ እንዴ ከፈትሽው?
ችግር የለም። በቃ የከፈተው እኮ እኛ ጋር ችግር ዋናው ቁልፉ ማጋ ነው።
ማን ከፈተው? Anyways እቱ ደግሞ መጨረሻውን ሳናውቀው unpredict እኔ በቃ ካሁን ካሁን አባብሎ አባብሎ ጠበሰ ልጅቷም ሳቀች ምናምና እያልኩ ነበር፣ ግን unpredictable መሆኑ ራሱ ወድጄዋለሁ። በጣም ተመችቶኛል። እና ጽድት ያለ ሙዚቃ፣ ጽድት ያለ ክሊፕ ነው። አዲስ
ዝናብ ስለመታችሁ ሳምባችሁን ምች ብርድ ስለጠበሳችሁ ትጠብሳላችሁ ማለት እንዳልሆነ ይሄ
check አድርጊ። ዝናብ ላይ ብትዘል ብትል ካልፈለገች ለምን ኤርታሌ አትገባም? አጠብሰ እንኳን ዝናብ።
እሺ።
Anyways እቱን እንደዚህ አይተነዋል። ሀይሎጎች እናንተስ እንዴት አገኛችሁት? የአዲስ ለገሰን አዲስ ስራ። Anyways እንደተለመደው like፣ comment፣ share እና subscribe በማድረግ ቤተሰብ እንሁን። ስለምትሰጡን support በጣም እናመሰግናለን። Social media ኢንስታግራም ላይም አለን እንደምታዩት እናስገባዋለን ከስር ጻፉልን። ቤተሰብ እንሁን። በሚቀጥለው ቪዲዮ እስክንገናኝ ይመቻችሁ።